ያ አይደለም ወይ የተቆጠረልን? ያ የእሱ ህይወት አይደለም ወይ የተቆጠረልን? እሱ ያደረጋቸው እኛ እንዳደረግን ተደርጎ አይደለም ወይ የተቆጠረልን በእግዚአብሔር? ስለዚህ ተሽረዋል ሲባል what does mean? Record ኡ ተሰብሯል እያልን ያለ ተሰብሯል። ማንም ሊያደርግ ስለማይችል እግዚአብሔር በኃጢአተኛ ስጋ ምሳሌ አድርጎ ልጁን ላከ። ከዚያስ ስጋ ሊያደርገው ያልቻለውን፣ ሰው ሊያደርገው ያልቻለውን በልጁ ያንን ፈጸመ። ስለዚህ አሁን ሰው ያንን ሁሉ ፈጽሞ መጥቶ ድነትን እንዲያገኝ ምን አይባልበትም?
አይጠየቅም ማለት ነው።
አይጠየቅም፣ አይጠበቅበትም። ተሽሯል ስንል እሱ ነው እያልን ያለው። በልጁ ስጋ በኩል ተደርጎ እግዚአብሔር ሽሮታል። ስለዚህ በእርሱ በማመን የዘላለምን ሕይወት ማግኘት እንችላለን። ለምን? እርሱ አሁን በእርሱ ማመን ሲባል እኮ አድርጎታል አይደል እያልን ያለ ነው። እርሱ አድርጎታል፣ እኔ አልችልም። በቃ ማመን እኮ ይሄ ነው። እኔ ብጠየቅ አልችልም፣ እሱ ግን አድርጎታል። በቃ እሱን ነው ማምነው ነው። ለምን? ህይወቱ ለእኔ ስለተቆጠረልኝ። ሮሜ 5 ላይ ይህንን ነው የሚናገረው አይደል? በህይወቱ እንድናለን፣ በህይወቱ እንድናለን። በህይወቱ እሱ በሆነው ነገር አሁንም በሚኖረው በዛ እንድናለን ለእኛ ተደርጎ ስለሚቆጠር። ስለዚህ ማቴዎስ ላይ ያለው ልፈጽም to fulfill ነው የሚለው፣ ልፈጽም ነው የሚለውና
ስለዚህ ወንጌል ሁሉ አንድ ነው ማለት ነው። ይቅርታና ምንም መከፋፈል
አንድ ወንጌል ነው ያለው። ጳውሎስ እኮ ምን አለ? ገላትያ ላይም ብሏል፣ አንደኛ ቆሮንቶስ ላይም እኮ ብሏል። ወንጌል አንድ ነው፣ ወንጌል አንድ ነው። እርሱም ስለ ልጁ የሆነውን በቃ ስለ ልጁ መምጣት፣ incarnation፣ ሞቱ፣ ትንሣኤ፣ አለቀ። ይሄ ነው ወንጌል ውስጥ የሚወራው። የመንግስት የሚባልበትን ልንገር። ምናልባት ያው የመንግስት ሲባል ይለጥጡታል ምናምን እና የመንግስት የሚባልበት አንደኛ ይሄ መንግስት theocratic ነው። Theocratic ማለት ቴዎስ እግዚአብሔር የበላይ ንጉስ የሆነበትና then ህዝቡን የሚገዛበት ማለት ነው። Theocratic ነው፣ መንግስት ነው። ለዚህ ነው ኢየሱስ ክርስቶስ ምን አለ ጲላጦስ ሲጠይቀው መንግስቴ ከዚህ ዓለም
አይደለችም።
አይደለችም። ቢሆንማ ኖሮ ሌጊዮን የሆኑ መላእክትን በአንድ አስልኬ ጸጥ አስደርጋችሁ ነበር ነው አይደል ያለው?
በዚህ ያሉትም ስለ እኔ ይዋጉልኛል ነበር።
ይዋጉልኝ ነበር። መሬት ላይ ያለ ማሰለፍ ይችል ነበር። መሬት ላይ ያለ ማሰለፍ ይችል ነበረ። ከላይ ደግሞ መላእክቶቼ ነው ያለው። እንደውም personally መላእክቶቹ የእሱ እንደሆኑ ነው የተናገረው። እጠራቸውና መላእክቱን እጠራና እንግዲህ ብሉይ ኪዳን ላይ እኮ እናውቃለን አይደለ? አንድ መልአክ መቶ ስንት ሺህ ሰራዊት እንደፈጀ imagine። ሌጊዮንም ቢጠራ ማለት ነው። አንድ ክፍለ ጦርን ሲጠራ ለዚህ ዓለም በቂ ነው። አንድ ክፍለ ጦር መልአክ ማለት ነው። አንዱ በቂ ነው for that matter አንድ ክፍለ ጦር ነው። ምክንያቱም በጣም ኃያላን ናቸውና። So የመንግስት ወንጌል ማለት structured ነው ማለት ነው።
እና ምን
መንግስቱ ሲጠራ structured ነው ማለት ለምሳሌ ይሄ መንግስት አይደለ? ይሄ መንግስት ህዝብ አለው፣ ግዛት አለው አይደለ? Territory አለው። ስለዚህ መንግስት ብለን ልንጠራው እንችላለን። Structured ነው። ስለዚህ የመንግስቱን ወንጌል ሰበከ ሲባል የሆነ community ውስጥ እየገባ እንደሆነ ማሳያ ነው። የሆነ ማህበረሰብ ውስጥ እየገባ ነው ያለው። ወደ ኤክሌሽያ እየጠራ ነው ያለው፣ ወደ ቤተክርስቲያን እየጠራ ነው ያለው ማለት ነው እንጂ ለእስራኤል የምታወራው ወንጌል ሌላ ሆኖ ለአሕዛብ የምታወራው ወንጌል ሌላ ነው። አሁን ለምሳሌ ጴጥሮስ ለአይሁድ እንደተላከ እኔ ለአሕዛብ ተልኬያለሁ አለ። ጴጥሮስ ሄዶ ለአይሁድ የሚናገረው ወንጌል ይለያል ጳውሎስ ከሚናገረው?
አይለይም። አንድ አይነት ነው።
አንድ አይነት ነው። That's it። ስለዚህ በአንድ aspect ጳውሎስ የሚናገረው የመንግስት ወንጌል ነው፣ ጴጥሮስ የሚናገረው የመንግስት ወንጌል ነው ማለት ነው። መንግስት ሲባል ህዝብ አለው። እስቲ ህዝብ የሌለው መንግስት ታውቃለህ? አሁን የሆነ territory፣ ቋንቋ፣ ባህል ምናምን የለም አይደለ? ስለዚህ የመንግስት ነው ሲባል structure ነው፣ community ነው፣ community ነው ማለት ነው እንጂ ለእስራኤል የመንግስት ለአሕዛብ ምናምን የሚባል እና dispensational ምንፍቅና ነው። እዚህ አሉ እኛ ሀገር የሚያስተምሩ፣ እንደዛ የሚያስተምሩ አሉ። የመንግስት ወንጌል ነው ለእስራኤል የሚሰበከው፣ ለአሕዛብ የጸጋ ወንጌል ይነገራል ምናምን ምናምን የሚሉ ማለት የለም። እንደዛ የሚባል ወንጌል አንዱ ነው። ወንጌል አንዱ ነው።
እና ለማጥናት ማለት ምን ትመክረኛለህ? መጽሐፍ ቅዱስ ለማጥናት ብዙ ጊዜ ኢንተርኔት ላይ የሚለቀቁ ብዙ ነገሮች አሉና Confused እንሆናለን አንዳንዴ። እኔም ብቻ ሳልሆን ብዙዎቻችንም አማን የመንግስት ወንጌል፣ ጸጋ ወንጌል የሚል ትምህርት አለና።
መጽሐፍ ቅዱስን ለማጥናት ሲጀመር ኢንተርኔት ላይ ምን ትሰራለህ? መጽሐፍ ቅዱስን ለማጥናት እኮ ኢንተርኔት አያስፈልግም። የሚያስፈልግህ ጥሞና ጊዜ ነው። የሚያስፈልግህ መጽሐፍ ቅዱስ ነው። የሚያስፈልግህ ምናልባት አጋዥ መጽሐፍት፣ ቀለል ቀለል ያሉ አጋዥ መጽሐፍት ወይም የስነ አፈታት እንትንን የሚያሳድጉ ነገሮች ናቸው የሚያስፈልጉት። So covenant ላይ የተጻፉ መጽሐፍት፣ ለምሳሌ ኪዳን ላይ የተጻፉ መጽሐፍት አሉ እና ኪዳናትን መረዳት፣ ኪዳናትን እግዚአብሔር ኪዳንን ሲሰጥ ከህዝቡ ጋር ራሱን interact ሲያደርግ፣ ራሱን ከህዝቡ ጋር ሲያገናኝ፣ ሲያወዳጅ በምን aspect ነው የሚለውን ነገር እንድታቅ ማለት ነው። እና ካገኘ ነው እና አንድ መጽሐፍ አለች። I wish እችን መጽሐፍ ማግኘት ብትችል።
ምናልባት Balance ም ሊዘጋብኝ ነው። ስማ።
እሺ።
እሺ፣ ጠቁመ መጽሐፏንና
እችን መጽሐፍ ማግኘት ብትችል screenshot አድርግና።
PDF ላይ ያላገኛትም ምናልባት ኢንተርኔት
ይኖራል። አዎ፣ PDF ይኖራል። ሬሚ ጎልድስወርዚ ይባላል። According to Plan እና covenant ኦችን በደንብ እንድትረዳ ያደርጋል። ኪዳናትን እግዚአብሔር የገባበትን እና yeah, so ከፍጥረቱ ጋር፣ ከህዝቡ ጋር፣ even በስላሴ ውስጥ ምናምን እየተደረገ ይፈታልና more I think በጣም dissect አድርጎ ያስረዳል ብዬ አስባለሁ። እና እችን መጽሐፍ ብታነባት አሁን ለምትለው አይነት ጥያቄ በቂ ይሆናል ማለት ነው።
Okay። እሺ፣ thank you፣ ተባረክ፣ ጸጋ ይብዛል።
አሜን።
አማኒ sorry፣ እኔ አንዴ ስራ ላይ ስለሆንኩኝ አንዴ የነስ ጥያቄ አለች።
ኧረ እኔ ልጠይቅ አማንዬ፣ ውሌ ቆይ አንዴ።
ተስማሙ።
በረከት ብፈቅድልኝ ስራ ላይ ስለሆንኩ ነው እና 5 ደቂቃ ነው ያለኝ፣ ለዛ ነው ከይቅርታ።
እሺ፣ ያው ከዳኒ ጋር related የሆነ ጥያቄ ስላለኝ ነው። እሺ ጠይቅ በቃ።
Okay፣ እሺ፣ ሁላችሁንም ሰላም ብያለሁ። አማኔ በጣም ነው የምወድህ፣ በጣም ነው የማከብርህ በዚህ አጋጣሚ እና አንድ ጥያቄ ነበረችኝ፣ ቀለል ያለች ጥያቄ ናት። ያው ምንድን ነው ብዙ ጊዜ የሌላ ቤተ እምነት ገላትያ 2:16 ላይ ይናገራል፣ ማለት ሰው በሕግ ስራ መጽደቅ እንደማይችል ይናገራል እና ሌላ part ላይ ደግሞ ወደ ያዕቆብ 2:24 አካባቢ ስንመጣ ትንሽ እሱ ላይ ትንሽ ስላወዛገበኝ ነው እና እሱ ላይ ትንሽ ነገር ሀሳብ እንድትነግረኝ።
ምንድን ነው ያወዛገበ? መረዳትን ንገረኝ። እንደዚህ እንደዚህ አስብ ነበር፣ እዛ ጋር ያለው እንደዚህ ይላል፣ እዚህ ጋር ያለው እንደዚህ ይላል፣ እንደዚህ ስለሚል አወዛገበኝ።
Okay እሺ። በማለት መጽሐፍ ቅዱስ በአጠቃላይ በሕግ ስራ እንደማይጸድቅ ወንጌል ይናገራል። ሰው በሕግ ስራ መጽደቅ እንደማይችል በሮሜ መጽሐፍ ላይም በገላትያ መጽሐፍ ላይም አብዛኛው ሐዋርያው ጳውሎስ የጻፋቸው መጽሐፎች በሕግ ስራ መጽደቅ እንደማይቻል ነው ካነበብኳቸው እንትን የተረዳሁት። እና እዚህ ጋር ግን ከ2:22 ጀምሮ እያነበብኩኝ ነበር እና እሱ ላይ ነው ትንሽ ያው በእምነት ብቻ ሳይሆን በስራ እንደሚጸደቅ ታያላችሁ ይላል እና እሱ ላይ ትንሽ ሀሳብ ብትሰጠኝ ብዬ ነው።
እሺ፣ ቀለል ያሉ approach ኦችን ልስጥህ። ሲጀመር ምንም የተጋጨ ነገር የለም። ሁለቱም አንድ ምሳሌ ነው የተጠቀሙት አይደለ? ያዕቆብ መልእክት ላይም አብርሃምን ነው የተጠቀሙት። ጳውሎስም ሮሜ 4 ላይ አብርሃምን ነው የተጠቀመው። Then ሮሜ ላይ አብርሃም በስራ ጸድቆ ቢሆን ኖሮ የሚመካበት ነገር አለው። ነገር ግን በማን ፊት አይደለም? በእግዚአብሔር ፊት አይደለም ይላል። Distinction ኑን በዚህ ነው ልታውቁ የምትችሉት እንጂ በእምነት ብቻ አይደለም የሚል አይነት ነገር ስላስቀመጠ እዛ ጋር በእምነት ብሎ ነበረ የሚለው ጋር አይደለም confuse ማድረግ ያለባችሁ። ያንን ካወራ በኋላ ምን የሚል ነገር ሲያስቀምጥ እናያለን። እምነት ብቻ አይደለም ያዕቆብ ብሏል። እዚህ ጋር ግን ለሚሰራ ደሞዙ እንደ ዕዳ ነው ወይም እንደሚከፈል ነገር ተደርጎ ነው፣ ለሰራተኛ ደሞዙ ይገባዋል ስለሚል ሰርተህ የምታገኘው ነገር ከሆነ ደሞዝን ነው የተቀበልከው፣ ጸጋን አልተቀበልክም ይላል አይደለም? ስለዚህ እንደው ሰርቻ ያገኘው ብትል በማን ፊት አይደለም ይላል፣ በእግዚአብሔር ፊት አይደለም።
ፊት አይደለም።
ምክንያቱም ከእግዚአብሔር ደሞዝ ተቀብለን አናውቅም። ከእግዚአብሔር ደሞዝ ብንቀበልማ ገሃነም ነው የምንገባው። የኃጢአት ደሞዝ ምንድን ነው?
ሞት ነው።
የጽድቅ ደሞዝ ተብሎ ተጠርቶ አያውቅም። By the way ጽድቅ ደሞዝ የለውም። ጽድቃችን ክርስቶስ ኢየሱስ ስለሆነ ማለት ነው። ጽድቃችን ክርስቶስ ኢየሱስ ስለሆነ ደሞዝ ያለው ስራ ነው። Okay, then ኃጢአተኛ ተፈጥሮ አለን፣ ኃጢአተኛ ባህሪ አለን፣ የወደቀ ባህሪ አለን። ከዛ ላይ በመነሳት ኃጢአቶችን እንሰራለን። ስለዚህ ደሞዛችንን ሞት ይሆናል ማለት ነው። ሁለት critical ነገሮችን ተመልከት። አሁን ያዕቆብ ሊያስተላልፍ የፈለገውና ጳውሎስ ሊያስተላልፍ የፈለገው ሁለቱም የሚጋጭ ነገር የለውም። ነገር ግን አለ አብርሃም በስራ ጸድቆ ቢሆን ኖሮ የሚመካበት ነገር አለው። ለምን ሰርቼ ያመጣሁት ይላል አይደለ? አገኘሁት ይላል። አገኘሁት ሰርቼ ያመጣሁት ቢል ግን በማን ፊት አይደለም ይላል። ሮሜ 4 ላይ በእግዚአብሔር ፊት አይደለም ይላል። ያዕቆብ መልእክትን ዝም ብለህ idea ውን ስትመለከት ከላይ ጀምሮ check ስታደርግ በእግዚአብሔር ፊት ስላለ ጽድቅ ነው እያወራ ያለው ወይስ ወደ ጎረቤት የሚታይ ጽድቅ ነው እያወራ ያለው? ወደ ጎን የሚታይ ጽድቅ ነው እያወራ ያለው?
በእግዚአብሔር ፊት ያልሆነን።
ያልሆነን ባልንጀራ ተርቦ እያለ ሂድ ጥገብ ብትለው እግዚአብሔር ይራባል እንዴ?
አይራብም።
ታርዞ እያለ ሂድ እሳት ሙቅ ብትለው ወደ ጎን ያለ ጳውሎስ horizontal፣ ጳውሎስ vertical ከእግዚአብሔር ጋር ያገናኘዋል። ያዕቆብ ደግሞ ወደ ጎን ያገናኘዋል። Okay፣ ወደ ጎን ያገናኘዋል። ስለዚህ ያዕቆብ እየሞገተ ያለው ምንድነው ሲባል የተቀበልነው እምነት ስራ ያለው ነው የሚል እየሞገተ ሲሆን፣ ጳውሎስ ደግሞ እየሞገተ ያለው የዳንበት መዳን ስራ የሌለው ነው ብሎ ነው እየሞገተ ያለው። በስራ አድርገን የተቀበልነው እንደ ደሞዝ የተቀበልነው አይደለም ነው የሚለው። ከዛስ ያዕቆብ ደግሞ እንደ ደሞዝ ያልተቀበላችሁት ግን ስራ አለው ነው እያለ ያለው። ምኑን ተጋጨ? ምኑን ተጋጨ? ለምን? ስለ ዳኑ ሰዎች ነው ሲጀመር እያወራ ያለው። ገና መልእክቱን ሲጀምር ምን ይላል ያዕቆብ? ያዕቆብ ምን ይላል? ገና መልእክቱን ሲጀምር
የእግዚአብሔር የጌታ ኢየሱስ ክርስቶስ አገልጋይ የሆነው ያዕቆብ ለተበተኑ ለ12ቱ ነገዶች ይላል።
ያዕቆብ እሺ፣
ሰላም ለእናንተ ይሁን።
ነገዶች ሰላም ለእናንተ ይሁን አለና ወንድሞቼ ሆይ፣ አየህ፣ address እያደረጋቸው ያላቸው ማን ናቸው ማለት ነው? መልእክቱን ተቀባዮቹ ምኖቹ ናቸው?
12ቱ ነገዶች።
አይ፣ ቁጥር 2 ላይ ወንድሞቼ ሆይ።
Okay፣ ወንድሞቼ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት።
Even ሮሜ 5 ላይ 4ን እንደጨረሰ ሮሜ 5 ላይ ይሄኛውን ልዩ ልዩ ፈተና ሲደርስ መከራም ጽናትን አይደለ ጽናት ትዕግስትን፣ ትዕግስት ምናምን እያረገ እያረገ የሚቀጣጥሉ ነገሮችን ጳውሎስም ይናገራል ሮሜ 5 ላይ አይደለ? ስለዚህ ወንድሞቼ ሆይ ካለ ላልዳኑ ሰዎች ነው ይህ መልእክትን እየጻፈ ያለው ወይስ ለዳኑ ሰዎች ነው?
ለዳኑ ሰዎች ነው እየጻፈ ያለው።
ለዳኑ ሰዎች ከሆነ ታዲያ ገና ስለ መዳን አይደለም እየተወራ ያለው ማለት ነው። የዳነው ሰውዬ ላይ ስላለው ባህሪ ነው እየተወራ ያለው። ጳውሎስ ደግሞ ስለምንድን ነው እያወራ ያለው ነው ጥያቄው። ጻድቅ ለመባል ወደ እግዚአብሔር ስትመጣ ጻድቅ ነህ እንድትባል ስራ አያስፈልግም ነው እያለ ያለው። ያስፈልጋል እንዴ? አያስፈልግም። ጳውሎስ እግዚአብሔር ሲቀበል ስራ የሚባል ነገር ካንተ አይፈልግም፣ የለም ጸጋ ብቻ ነው ያለው ይላል። ያዕቆብስ ወንድሜ ሆይ ወንድሜ ሆይ ካለ ምንድን ነው እያለ ያለው? Already ጳውሎስ ምዕራፍ 4 ላይ እየተናገረ ያለውን ነገር አልፈህ መጥተሃል ነው አይደል?
ተላልፈሃል። አዎ።
Step ኡን አልፈሃል። አንድ step አልፈሃል። ስለዚህ ሮሜ 4ን ጨርሰህ ስትመጣ ነው ያዕቆብ የሚቀበልህ። እችን ቃል ለምሳሌ ተመሳሳይ ቃል ነው ያለው፣ by the way ተመሳሳይ ቃል ነው ያለው። እችን ቃል ምን ብለህ ትረዳለህ? አንዴ ቆይ። እሺ፣ ማቴዎስ ወንጌል ምዕራፍ 11 ቁጥር 19 ላይ እንደዚህ ይላል። የቃላት ጨዋታ ነው፣ በደንብ ስማኝ፣ ቃሉ ምን ማለት እንደሆነ ማለት ነው። የሰው ልጅ እየበላና እየጠጣ መጣ፣ እርሱም እነሆ በላተኛና የወይን ጠጅ ጠጪ፣ የቀራጮችና ኃጢአተኞች ወዳጅ ይሉታል። ጥበብ በልጆቿ ጸደቀች ይላል። እችን ነው የፈለግኩት የመጨረሻውን። ጥበብ በልጆቿ ጸደቀች። እዚህ ጋር ጸደቀች የሚለው ቃል ምንን እየተናገረ ያለው ነው ይመስላል? ጥበብ በልጆቿ ጸደቀች። ጥበብ የሚባል የሆነ ነገር አለ፣ personified የሆነ፣ then ልጆች አሏት። Then ያ ጥበብ በልጆቿ በኩል ጸደቀች ሲባል ምን ማለት ነው የሚመስለው?
ጥበብ በልጆቿ ጸደቀች የሚለው ቃል እንደኔ አረዳድ አሁን ጥበብ ማለት ይመስለኛል እግዚአብሔር ነው እና በእግዚአብሔር በሰዎች ወይም ኢየሱስ በሰዎች ላይ ታየ እንደማለት ነው።
Wonderful። ጸደቀች ማለት ታየ ማለት ነው። አይገርም? እዚህ ክፍል ላይ አሁን ጥበብን በልጆቿ ጸደቀች ለሚለው manifest አደረገ ታየ ከሚል ትርጉም ውጭ ማንም አይሰጥም። ታየ ተገለጠ ማለት ነው። Then ያዕቆብ ላይ ይህንን ቃል ቀጥታ ውሰድና በዚህ መንፈስ አድርገህ ሲፍታው። ምክንያቱም ቃሉ ራሱ ነው፣ by the way the same ቃል ነው የተቀመጠው። ምን የሚል ቃል ነው የተቀመጠው? በግሪኩ ላይ ላችሁ ነው። ቁጥር ስንት ላይ ነበረ? አዎ፣ ቁጥር 19 ላይ፣ ማቴዎስ ወንጌል ምዕራፍ 13፣ ምዕራፍ 11 ቁጥር 19 ላይ justified የሚለው ዲካዮ የሚል ቃል ነው ያለው። ዲካዮ፣ ዲካዮ እቺ ራሷ ቃል ናት ያዕቆብ መልእክት ላይ ያለችው። ስለዚህ የጸደቀ አይደለምን የሚለውን ቃል እስቲ በዚህ አድርገህ አስገባና ፍታው። ሲሆን አብርሃም ልጁን ሊሰዋ ባደረገ ጊዜ በስራ የጸደቀ አይደለምን? ምን የሆነ አይደለምን እያለ ያለ ነው የሚመስለው።
የጸደቀ አይደለምን የሚለው እንትን ላይ
አሁን ጥበብ በልጆቿ ጸደቀች፣ እሷን ትርጉም የያዝና ይህን ፍታው።
22 ላይ ያለው ነው። አብርሃም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት የሚለው ነው ወይስ?
ያዕቆብ መልእክት ላይ ያለው በስራ የጸደቀ አይደለምን ባቀረበ ጊዜ ምናምን የሚለው። ስለዚህ በስራ እንደጸደቀ እናያለን የሚለው ቦታ ላይ፣ እንደጸደቀ የሚለው ቦታ ላይ አሁን ማቴዎስ 11 30፣ ማቴዎስ 11 19ን አስገባና ያዕቆብ ምን እያለ ያለ ነው የሚመስለው?
Okay፣ እንግዲህ በእምነት ሳይሆን በስራ ታያለ እንዲጸድቅ የሚለው ቃል ታያላችሁ የሚለውን የሚወክለው ማለት ነው።
አንደኛ እሺ ታያላችሁም የሚል ስላለ already ፍንጩን ሰጥቶናል ነው። እኔ አሮ ነው ማቴዎስን እኮ ነገርኩ። ማቴዎስ ላይ ጥበብ በልጆቿ ጸደቀች ከተባለ ምን ማለት ነው ነው ያልነው። ጸደቀችን
የተገለጠ እንደሆነ ማለት በዛ የሚታይ እንደሆነ
የተገለጠ ወይም የታየ እንደሆነ ብለን ፈታን አይደለ?
አዎ።
አብርሃም በስራ የጸደቀ አይደለምን የሚለው ቦታ ላይ ጸደቀ ለሚለው ቃል ይሄንን አስገብተህ ፍታው። አሁን ማቴዎስ ላይ ጥበብ ጸደቀች ብለን ጸደቀን የፈታንበት ማለት ነው። ምን ይሆናል ለያዕቆብ መልእክት ካስገባው? አብርሃም እምነቱ በስራ የተገለጠ አይደለምን ነው የሚሆነው። ለማንኛውም አይደል?
አዎ። በስራ የተገለጠ
ጥበብ በልጆቿ ጸደቀች ማለት ታየ ማለት ከሆነ በስራ የጸደቀ አይደለምን ማለት ስራው የታየ አይደለምን፣ የተገለጠ አይደለምን ማለት ነው። አለዚያ ምን አይነት ጠማማ doctrine ይሰራል መሰለህ? ልጁን ሊያርድ ስለሆነ ነው የዳነው አይሆንም።
አዎ ይሆናል።
ስለዚህ ልጁን በማረድ ድነትን አገኘ ነው የሚሆነው ማለት ነው። ስለዚህ እንደሱ አይደለም ባጭሩ። ተረድተህ ከሆነ እንጃ።
አይ በጣም ተረድቻለሁ። More ይሄ ማቴዎስ 11 19 ላይ ያለውን part የሰጠኝ ነገር በጣም ተመችቶኛል። አሪፍ ነው።
በዚህም ወይ ቃሉን መናገር ስለምንችል ነው።
Thank you ለማንኛውም።
በተለይም ደግሞ ያዕቆብ መልእክት ለወዳጆቹ የተጻፈ መልእክት ስለሆነ ወይም ወንድሞቼ ለሚላቸው ነው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ በኩሩ ያለበት ማለት ነው ወንድሞች ተብሎ የሚጠሩት አይደል? ታዲያ ያልዳኑት መካከል ነው እንደ በኩሩ ያለው?
አዎ፣ ልክ ነው።
ስለ ዳኑ ነው የሚወራው ማለት ነው። ስለዚህ ያኛው ሮሜ ገና ወደ ክርስቶስ መንግስት የሚመጣው ሰውዬ እንዴት እንደሚጸድቅ ሲናገር፣ ያዕቆብ ደግሞ ያ በጳውሎስ የተነገረውን እግዚአብሔር ያለ ስራ ያጸደቀው ሰውዬ እንዴት ነው የሚኖረው? ወደ ጎን ያለ ስራ ድኗል፣ ግን ስራ አልባ አይደለም፣ ስራን ደግሞ የሚሰራ ነው፣ በህይወቱ የሚገለጥበት ነው የሚለውን practical aspect ነው እየተናገረ ያለው ማለት ነው።
Yeah፣ ገብቶኛል። አማኒ በጣም አመሰግናለሁ። ተባረክልኝ። እወዳለሁ በጣም።
ጸጋና ሰላም ይብዛል ወንድም አለም። እሺ ቀጥል። የሚቀጥለው
አማን አማን፣ እንዴት ነህ?
ቤካ እንዴት ነህ?
በድጋሚ ስላየው ደስ ብሎኛል። So የኔ ጥያቄ ሁለት ነው። ሁለት የተለያዩ ጥያቄዎች ናቸው። ቅድም ዳኒ ያለው ላይ ልሂድበትና እሱንም ጨምረህ ትመልስልኝና ከዛ የራሴን ጥያቄ እሄድበታለሁ። So የእስራኤላውያን እና አሕዛቦች ወንጌሉ የተሰበከልን አንድ ቢሆንም ግን መሲሁ ላይ ያለን አተያይ ይለያያል ብዬ አስባለሁ። ለምሳሌ ለእስራኤል ለብቻዋ በወንጌላት ላይ ጌታ የተናገራቸው ትንቢቶች አሉ አይደለ?
ማቴዎስ 24፣ ማቴዎስ 25 እነሱ ለምሳሌ straight ለእስራኤላውያን የተነገረ ነው ብዬ ነው የማስበው። ያንተ opinion ምን እንደሆነ አላውቅም። እና የእስራኤል እንደ ሀገር form ከማድረጓ በፊት ቤተክርስቲያን የ early church ማለት ነው፣ እስራኤል ስለተበታተነች ለ church የተሰጠውን ነገር ሁሉ፣ ለእስራኤል የተሰጠውን ነገር ሁሉ ለ church አድርገው interpret ያደርጉታል። እስራኤል አሁን በ church ተተክታለች፣ ኢየሩሳሌም አሁን church ናት፣ ጽዮን አሁን church ናት ብለው ነው assume የሚያደርጉት ማለት ነው። So theology እንዳለ develop የተደረገው እንደዛ ነው። ከዛ እስራኤል አሁን 1940 ምናምን ላይ እንደ ሀገር form ስትደረግ ለእስራኤል የተነገረላት ትንቢቶች እንዳለ ለእስራኤል ይሄዳሉ ማለት ነው። ለ church የተነገረላት ደግሞ እዛው ለ church ሆኖ ይቀራል። So አሁን like Bible ላይ እስራኤል and ደግሞ ምንድነው ጽዮን ሲል ለእስራኤል የተነገረ ትንቢት ነው ብለን assume አናደርግም ወይ? ጌታ ደግሞ ለቤተ ክርስቲያን አዎ ንጉሷ ነው፣ አዎ በቤተ ክርስቲያን ላይ ይነግሳል፣ ግን ደግሞ ራስም ነው። መጽሐፍ ቅዱስ mention እንደሚያደርገውም ደግሞ እንደ ባል ነው። ስለዚህ ቅድም ዳኒ የጠየቀው ጥያቄ ለእስራኤላውያን የመንግስት ወንጌል ነው የሰበከላቸው አይደለ? Audience ኡ ራሱ በዛ ጊዜ እስራኤላውያን ነበሩ፣ አሕዛቦች አልነበሩም። Right? So ከዛ ደግሞ ራእይም ላይ ስትሄድ እነዛ 144 ሺህ ከእስራኤል ቅሬታዎቹ በማን የወንጌል ስብከት ነው ወደ እግዚአብሔር መንግስት የሚመጡት? እነዛ ሁለቱ ወይራዎች የሚባሉት አይደለ ሰብከውላቸው ወደ እግዚአብሔር መንግስት የሚመጡት? So ይህንን እንዴት ታየዋለህ ነው የሚለው። ይህንን መልስልኝና ከዛ ሁለተኛው የራሴን ጥያቄ ደግሞ ጠይቃለሁ። አማንዬ thank you።
እሺ፣ አይ ቆይ mute እንዳታደርገው፣ mute እና ተመለስ። እሺ፣ እኔ dispensationalism ን እንደምንም ጨምቀን ካላወጣን በስተቀር በጣም እኮ ከባድ ነው። By the way አሁን pure dispensationalism ነው ያወራው እሱ፣ pure የሆነ በቅጡ የአንድ ሽማግሌ እድሜ ማያክል ትምህርት ነው by the way እየተወራ ያለው ማለት ነው። በቅጡ የአንድ ሽማግሌ ትምህርት ማያክል እድሜ ያስቆጠረ ትምህርት ነው። እና እንደዚህ ልጠይቅ፣ መጀመሪያ dismantle የምናደርገው እንደዚህ ነው። እግዚአብሔር ስንት ህዝብ አለው? በረከት mute ላይ ነው። ቤኪ mute ላይ ነው ያለው።
እየሰማሁ ነው አማንዬ።
እሺ እንቀጥል እስኪ።
አማኒ ሐኪም ቤት ነኝ ያለሁት፣ patient እያየው ነው እንትን ለማወራህና mute ማድረገው እንዳትረብሽ ብዬ ነው።
ወይ እሺ፣ አይ ቆይ ትንሽ freedom ስታገኝ ተመልሰን እንዲሁ እዚሁ ሁንና ነፃነት ስታገኝ ተመልሰን አንድ 2 ደቂቃ የምታገኝበት ካለ።
እሺ እየሰማሁ ነው። እሺ የኔ አባት እሺ።
Mute አድርግ። እሺ እንቀጥል። መብራቱ።
ወያማን እንዴት ነህ?
ክብሩ ይስፋ አባትና ልጅ እንዴት ነው?
አለን። እንትን እዚህ ዮሐንስ ወንጌል 20 26 ላይ ያለው እንትን ሀሳብ እሱ ላይ የሆነ ጥያቄ maybe elementary ሊሆን ይችላል፣ ግን ስላልገባኝ መጠየቅ አለብኝ ብዬ ነው። ጌታ ኢየሱስ
ምንድን ነው እዛ ላይ ያለው?
ከትንሣኤ በኋላ ማለት ነው ለደቀ መዛሙርቶቹ በተዘጋ በር ውስጥ በሮች ተዘግተው ያው ከትንሣኤ በኋላም ክርስቶስ ሰው ነው አይደለ? ፍጹም ሰው ፍጹም አምላክ ነው። ምክንያቱም የሚዳሰስ የሚነካ አካል ነው ያለው። ስለዚህ እንዴት እንትን አለ ነው ማለት ከገባ በራፉ ሳይከፈት ከገባ መንፈስ አስብለውም ወይ? እዛ ጋር አልገባኝ ነገር ስላለ።
Okay፣ ይሄ ነው ጥያቄው።
አዎ።
እሺ፣ በውሃ ላይ ሲራመድስ መንፈስ አያስብለውም?
Okay፣ አይ ስለከበደኝ ነው።
ለምን ይከብዳል ነው። አሁን እኮ Christian theology ይመልሰዋል ነው። Even እያጠዳደፉት በአፋፍ ላይ ሊጥሉት ይዞት ሄዱ ይላል አይደል?
ከዛ ጸጥ አረጋቸውና በመካከላቸው አልፎ ሄደ ይላል አይደል? ያ ማለት scene ኡን ተመልከተው። አሁን scene ኡን ተመልከተው። የሆነ 20፣ 30፣ 40 የሚሆን ሰው አንተን ይዞ እያጠዳደፈ የሆነ ገደል አፋፍ ላይ ሊጥል ይዞ ሲሄድ ሁሉም ይፈዛል። የሆነ ሰዓት ጸጥ አሉ። ከዛ ጥሏቸው ሄደ አይነት ነገር እንደዛ ነው። ሌላው ቆይ እዚህ አሁን በውሃ ላይ ተራመደ የሚለው ላይ አንብበው ከሆነ ክፍሎችን፣ ያው ሁለት ክፍሎች ላይ ነው መሰለኝ narrate የተደረገው። አንደኛው ላይ ምን ይላል? በቃ ታንኳ ይናወጥ ነበር፣ እሱ እየተራመደ መጣ። ጴጥሮስን ጠራው እና ጴጥሮስ ወጀቡን ሲያይ ሊሰምጥ ጀመረ ምናምን፣ ከዛ ወደ ታንኳ ገቡ ይላል አይደለ? እሱን ክፍል አስተውለህ ከሆነ ወደ ታንኳ ጴጥሮስና ኢየሱስ እንደገቡ ወዲያውኑም ከሚሄዱበት ደረሱ የሚል ቃል አለ። በዚህ እስቲ ክፍሉ አንድ የምታስታውሱ ኮፒ አድርጉ። እዚህ ጋር ገቡ ደረሱ ነው የሚለው። Then ሐይቁ ላይ በሌሊት ማዕከለኛው ሰዓት ላይ ነው አይደለ? ወደ ከምሽቱ 3 ሰዓት፣ 4 ሰዓት ምናምን እንደዛ ነገር ነው። 4 ሰዓት፣ 5 ሰዓት something እንደዛ ማዕከለኛው ሰዓት ላይ ነው happen ያደረገው ነው የሚለው። That means የመጡበትን ርቀት ያክል ገና የሚሄዱበት አለ። ግን እሱ እግሩ ታንኳ እንደረገጠ ጫፍ ላይ ደረሱ ነው የሚለው። Yeah, imagine፣ እንዴት ላድርግልህ? የአንድ ሰዓት መንገድ በ30 ደቂቃ ስትደርስ ማለት ነው። የአንድ ሰዓት መንገድ በ20 ደቂቃ ስትደርስ ማለት ነው። እንደዛ ሆኗል። ለማንኛውም ስለዚህ ክርስቶስ ኢየሱስ ፍጹም ሰው ፍጹም አምላክ እንደመሆኑ ከሰውነት የሚጎለው ምንም ነገር የለውም። ፍጹም ሰው እንደመሆኑ አይደለ? ከሰውነት የሚጎለው ምንም ነገር የለውም። ከምን በቀር ነው የሚለው መጽሐፍ ቅዱሳችን ደጋግሞ? ከኃጢአት
ከኃጢአት በቀር፣ ከኃጢአት በቀር።
ኃጢአት በቀር እንደኛ ነው። ሁሉ ነገሩ እንደኛ፣ ይርበዋል፣ ይጠማዋል፣ ይበላል፣ ይጠጣል። ያው ሙስሊሞቹ ነቆራም ያመጡት ማለት ነው። ይበላል፣ ይጠጣል፣ ይተኛል፣ ይነሳል፣ ይደክመዋል፣ ያለቅሳል፣ ይስቃል፣ ምናምን ሁሉ ነው። ከሰውነት የሚጎለው የለውም ማለት ነው። ፍጹም አምላክ ሲባል ደግሞ ከመለኮት የሚጎለው የለም ማለት ነው አይደለ?
Definitely.
ታዲያ ከመለኮት የሚጎለው ከሌለ የተዘጋ ቤት ውስጥ መግባት ሳይሆን የተዘጋውን ቤት ነቅሎ ይዞ ሄዶ ቅድም ጸጥ ያሰኘው ባህር ውስጥ አስገብቶ እዛ መኖር ቢጀምርስ? እነሱ ተዘግቶ የተቀመጡበትን ቤት ነቅሎ ይዞ ሄዶ ውቅያኖስ ውስጥ አስገብቶ እዛ ስር ከእነሱ ጋር መነጋገር ቢጀምርስ? He's the one, he's God። ለእግዚአብሔር limit አታስቀምጥለትም ነው። He's God። ስለዚህ የተዘጋ ቤት ውስጥ መግባቱ አይደለም የሚደንቀው፣ ሊደንቅም አይገባም። ምክንያቱም ፍጹም አምላክ የሚል ነገር tag ስላስቀመጥንለት ማለት ነው። መጽሐፍ ቅዱሳችንም ያንን ስለሚናገር፣ ስለዚህ ያ አንዱ person ሰውም ነው አምላክም ነው። ያ አንዱ የሚታየው ኢየሱስ እንደዚህ ስናየው ቁመት መልክ ያለው ኢየሱስ ሰውም አምላክም ነው። ሁለቱ ባህሪያት በአንዱ አካል በክርስቶስ ኢየሱስ ውስጥ ተጣምሮ ይገኛሉ። Hypostatic union የምንለው ማለት ነው። በቃ አለ። ስለዚህ የምናየው ያን አንዱ person እነዚያ ሁለቱ ባህሪያት የሚታዩበት ስለሆነ የመለኮት ባህሪ ቢታይበት እንዴት ሰው አይደለ እንዴ፣ ጣቶቹን፣ ጥፍሮቹን፣ አፍንጫውን፣ ፀጉሩን እያየን አይደለ እንዴ፣ እንዴት ሆኖ ምናምን አይባልም። የሞተ ሲያስነሳ እኔና አብ አንድ ነን ሲል አሁን አደገኛ አደገኛ claim ኦች ናቸው እነዚህ። እኔና አብ አንድ ነን አንድ ፍጡር ብሎ አያውቅም አይደለ? በመጽሐፍ ቅዱስ ታሪክ ውስጥ ብሎ አያውቅም። አባቴ ከሁሉ በላይ ነው፣ በጎችን ይጠብቃል አለ ዮሐንስ 10 ላይ። በጎችን የሰጠ እሱ ከሁሉ በላይ ነው አለ። ከእጄ ደግሞ ማንም አይነጥቃቸውም አለ። What does mean? አባቴ ነው የሰጠ ከሁሉ በላይ ነው፣ ከሱ እጅ ማንም አይነጥቃቸውም ብሎ ከእኔም እጅ ማንም አይነጥቃቸውም ማለት ምን ማለት ነው? ባጭሩ
ያው እሱም አባቱ አይነት ባህሪ ያለው እንደማለት ነው።
እኔም እግዚአብሔር ባህሪ ያለው እኔም እግዚአብሔር ነኝ እኔም አምላክ ነኝ ነው እያለ ያለው። ታዲያ ይሄ ፍጡር የሆነ አካል ብቻ ነው ወይ ይህንን እየተናገረ ያለው? አይደለም። በስጋ የተገለጠ አካል ብቻ ይህንን ይናገራሉ? አይ
ግን አማንሻ
እሺ።
እዚሁ ላይ ማለት ነው። ታዲያ አሁን እንዴት ኢየሱስን እንዴት ለየው? ታዲያ አሁን በብሉይ ኪዳን ለምሳሌ ከያዕቆብ ጋር እንትን ትግል የገጠመበት ክፍል አለ አይደል? እሱ የሚያወራው እና ይሄኛው ከስጋን እንትኑ ካደረገ በኋላ ያለውና በዛ በብሉይ ኪዳን ልክ እንደ ሰው ነበር ያን ጊዜ የሚገለጠው ሲገለጥ የነበረው።
እሱን እንዴት ነው ታዲያ አሁን መለየት የሚቻለው? ይሄኛው ከአዲስ ኪዳን በኋላ ወይም ደግሞ ከማርያም ስጋን ከነሳ በኋላ ነው። ያኛው ደግሞ በ theophany ይባለው። እሱ እንዴት ልናቅ እንችላለን? ያንን አንዱን አካል ማለት ነው።
በአጭሩ የመለኮት ባህሪን ይዞ ከተገለጠ ኢየሱስ ነው አለ። ምክንያቱስ ዮሐንስ ወንጌል ምዕራፍ 1 ላይ ምን ተብሎ ተነግሯል? መቼም ቢሆን አብን አይቶት የሚያውቅ ማንም
የለም።
እግዚአብሔር የሚለው እዛ ቃል ውስጥ ከእግዚአብሔር ጋር ነበር የተባለው አብ ስለሆነ ማለት ነው። ወልድ ከእግዚአብሔር ጋር ነበር፣ or ቃል ከእግዚአብሔር ጋር ነበር የተባለው እግዚአብሔር ነው። ታች ወርዶ መቼም እንኳን ቢሆን መቼም ቢሆን እግዚአብሔርን አይቶት የሚያውቅ የለም የተባለው። ስለዚህ እግዚአብሔር ታይቷል ተብሎ የሚታዩ ክፍሎች ላይ በሙሉ ኢየሱስ ነው ያለው። ለምሳሌ 70 ሽማግሌዎች ወጥቶ የእስራኤልን አምላክ አዩት ይላል አይደል? ተራራው ላይ ወጥቶ 72ቱ ሽማግሌዎች። ስለዚህ ኢየሱስን ያዩት እግሮቹ እንደ በረዶ የሆኑ፣ ናስ እንደነጠረ ናስ የሆኑ ምናምን ምናምን ምናምን፣ በቃ የእስራኤል አምላክ ተብሎ የተጠራው እዛ ጋር ኢየሱስ ክርስቶስ ነው። That's it. Then the other angel of God ም ይገለጣል ነው፣ ልክ ዘጸአት 3 ላይ እንዳለው፣ ሌሎች ክፍሎች ላይ እንዳለው ይገለጣል። So እሱን ኢየሱስ ብለን ነው የምንጠራው። መንፈስ ቅዱስ መንፈስ ቅዱስ ነው፣ የዘላለም መንፈስ ነው፣ አይታይም። እሱም አብም አይታይም። አብን እንደውም አይተናል የሚል ፍልስፍና ውስጥ እንዳትገባ፣ መቼም ማንም አይቶት አያውቅም ተብሏል አይደል?
አይታይም። እውነት።
በዚህ ምክንያት ነው ዘፍጥረትን ታርጉሞች ሲፈቱ፣ የአይሁድ ታርጉሞች ሲፈቱ ሜምራ ነው፣ የእግዚአብሔር ቃል ነው ሲመላለስ የነበረው፣ እግዚአብሔር አይደለም። By the word of God ነው ሲመላለስ የነበረው። ያ word of God ደግሞ ራሱ እግዚአብሔር ነው ብሎ ነው የሚፈቱት። አይገርም? በኤደን ገነት ሲመላለስ የነበረው እግዚአብሔር ሳይሆን የእግዚአብሔር ድምፅ ነው አይደል? ያንን የእግዚአብሔርን ድምፅ ከአፍ የወጣ ድምፅ አድርጎ አይደለም የሚፈቱት፣ personal የሆነ ቃል አድርጎ ነው የሚፈቱት።
አካላዊ ቃል፣ አካላዊ እንትን ነበር።
አካላዊ ቃል አድርጎ ነው የሚፈቱት።
ቃል ነበር።
ስለዚህ እግዚአብሔር አይደለም የተመላለሰው፣ የእግዚአብሔር ቃል ነው ነው የሚሉት።
Okay። ስለዚህ ክርስቶስ ራሱ
ስለዚህ በአካል የሚመጣው የሚገለጠው ሁሌም ኢየሱስ ነው። Yeah.
Wow, okay, thank you አማን፣ ገብቶኛል። አሁን አመሰግናለሁ።
በረከት መጥተህ ከሆነ ትቀጥላለህ፣ ካልሆነ ሌሎች ምዕመናን እየቀጠሉ ይሄዳሉ። አንተ free ስትሆን እንቀጥላለን። ያንተን ዲስፔ ስለሆነች መወቀጥ አለባት። እሺ።
እሺ አማንዬ፣ እሺ።
መታል ፍሬና።
ቆይ ሪፖርት እየጻፍኩ ነው። ይቀጥሉ፣ እገባለሁ።
በቃ ጻፍ ጻፍ፣ ምንም የሚያሳስብ ነገር የለውም። ጎስፕል እንዴት ነህ?
ሰላም ብያለሁ። ማንሻ እንዴት ነህ?
ክብሩ ይስፋ አባትና ልጁ እንዴት ነው?
አለን አለን። እኔ ጥያቄ ያለኝ ዛሬ ኤፌሶን ምዕራፍ 1 ቁጥር 2 ላይ መሰለኝ፣ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ የሚለው፣ ጳውሎስ በብዙ መጽሐፎቹ ላይ እንደዛ ያለው ይሄ አባትና አምላክ የምለው ቦታ ላይ ነው ጥያቄ ያለኝ። እየተሰማ ከሆነ ጫጫታ ቦታ ስላለው ነው።
አይ ችግር የለውም። ምንድን ነው ጥያቄ እዛ ላይ?
ኤፌሶን ምዕራፍ 1 ላይ ያለው ሐዋርያ ጳውሎስ ሰላምታ ሲያቀርብ ኤፌሶን ምዕራፍ 1 ላይ ያለው አምላክ የሚለው ቦታ ላይ ለኢየሱስ አምላኩ ነው ወይ አብ የሚለው ጥያቄ ነው ጥያቄ።
እኮ አምላክና አባት ሲል አዎ አምላኩ ነው። እንግዲህ አምላክና አባት ይላል፣ አምላኩ ነው። አባቱም አምላኩ ነው።
Okay፣ ለእኛ አምላክ ነው፣ ለኢየሱስም አምላክ ነው ወይ አብ? ወይ ለስጋው ነው ወይስ ለመለኮትም ጭምር ነው አምላክ የሚሆነው?
እሺ mute አድርግ እስኪ። ለኢየሱስ ክርስቶስ አምላክ ሲሆንና አባት ሲሆን ለእኛ አምላክና አባት በሚሆንበት sense አይደለም። አዲስ ኪዳናችን በደንብ clear አድርጎታል። ብሉይ ኪዳናችንም በደንብ clear አድርጎታል። እሱን እግዚአብሔር አብ ለልጁ አምላክ የሚሆነው ተሰግዎን በተመለከተ ነው። ቃልም ስጋ ሲሆን የእኛም ባህሪ ሲካፈል የእኛ ባህሪ ደግሞ የፈጣሪ dependent ስለሆነ፣ የፈጣሪ ጥገኛ ስለሆነ፣ የመለኮት ጥገኛ ስለሆነ፣ ያንን ጥገኛ የሆነን ደካማውን ስጋ ስለሆነ ኢየሱስ ክርስቶስ የተዋህደው ናት የተዋህደው የተጣመረው። ያው ተዋህዶ የሚለው ቃል ትንሽ እንትን ስለሆነ ነው፣ ለአሁኑ ለ recent discussion የሚሆን ስላልሆነ ነው። Mute አድርገህ እብ ማን ነው? አቤሰሎም ነው። እሺ አቤሰሎም mute አድርገህ።
So ያንን aspect ተመልክቶ ነው። Okay፣ ያንን aspect ተመልክቶ ነው። ስለዚህ ኢየሱስ ክርስቶስ ፍጹም የሆነ የሰውነት ባህሪን ነው join ያደረገው፣ conjoin ያደረገው or የተጣመረው። Okay፣ ስለዚህ ከሰውነት የሚጎለው ነገር ከሌለ የሰውነት ሁሉ ባለቤት ደግሞ ማን ነው? መጽሐፍ ቅዱሳችን ላይ እግዚአብሔር የስጋ ለባሽ ሁሉ ምንድን ነው ነው የሚለው? አምላክ ነው ነው አይደለም የሚለው? የስጋ ለባሽ ኢየሱስ የምርም እውነተኛ የሰውን ስጋና ነፍስ እሱን ነው ወይ የተጣመረው? አዎ። ስለዚህ በዛ ረገድ እግዚአብሔር አባቱ አምላኩ ይሆናል፣ ሰውነቱን በነካ or ሰውነቱን በተመለከተ። Okay, then ምንድነው divine essence ኡን በተመለከተ ደግሞ አባቱ ነው የሚሆነው። ለምን? ከዘላለም ልጁ ነው ብለን ነው አይደለ ኢየሱስ ክርስቶስ የምንጠራው? Eternal generation፣ ዘላለማዊ ልጅነትን ነው የምንጠራለት። ስለዚህ ለኢየሱስ ክርስቶስ አባቱ ሲሆን እዚህ ምድር ላይ ከመጣ በኋላ አይደለም ለኢየሱስ ክርስቶስ አባቱ የሚሆነው። አብ ከዘለዓለምም አባቱ ነው። ኢየሱስ ክርስቶስም ከዘለዓለም ልጁ ነው። Okay። ስለዚህ ለዚህ ነው ለመግደላዊት ማርያም ወደ አምላካችሁና ወደ አምላኬ፣ ጠቅልሎ ወደ አምላካችን አይልም አይደል? ወደ አባታችሁና ወደ አባቴ። አንድ አይነት ቢሆን ማለት የነበረበት ወደ አባታችሁና ወደ አምላኬ ያርጋል ብለሽ ንገሪያቸው ማለት ነበረበት። ግን አንድ አይነት ስላልሆነ፣ ምክንያቱም እሱ ከዘላለም ጀምሮ የሚጠራበት ስለሆነ፣ ያን essence ኡን ወይም መለኮትን የሚያሳይ relationship ስለሆነ፣ የእሱ አባትነትና ልጅነት መለኮትን የሚያሳይ፣ ለዛ ነው ዮሐንስ ወንጌል ምዕራፍ 1 ላይ ከሆነ በአባቱ እቅፍ ያለ የነበረ አይደለም፣ በአባቱ እቅፍ ያለ አንድ ልጁ እሱ ምን አለው? ተረከው አይደለም የሚለው? ተረከው። ስለዚህ በአባቱ እቅፍ ያለ የሚለው ምንድን ነው የሚያሳየው? Relationship ን ነው የሚያሳየው አይደለም? ህብረትን ነው የሚያሳየው። ስለዚህ ኢየሱስ አባቴ ሲል ከዘላለም ከሱ ጋር ያለን ህብረት ነው እያወራ ያለው። እኛስ አባት ስንል ብለን የምንጠራበትን የልጁን መንፈስ ከተቀበልን በኋላ የምንጠራበትን ያንን ነው አይደለም? ባይተዋርነት እንዳይሰማን፣ የቁጣ ልጆች ስለነበርን፣ የሞት ልጆች፣ የፍርድ ልጆች ስለነበርን፣ አሁን ግን ወደ ቤቱ ስላመጣን then በመንፈሱ በኩል አባ አባት ብለን የምንጮህበትን ያንን የልጁን መንፈስ ስለሰጠን ነው። ኢየሱስስ divinity ን በተመለከተ ነው፣ መለኮትን በተመለከተ ነው፣ or ህብረትን በተመለከተ ነው። በአባቱ እቅፍ ያለ የሚለውን በተመለከተ ነው። አምላክ ሲባል ወደ ሰው ታሪኩ አምላክ የሚለው ለኢየሱስ ይጠራለት ወደ ሰው ታሪክ ስለገባ፣ ስጋ ለባሽ ስለሆነ፣ ከኛ ባህሪ ጋር conjoin ስላደረገ፣ ስለተጣመረ በዚህ አምላኬ ብሎ ይጠራዋል ነው፣ that's it። ስለዚህ አንድ አይነት አይደለም፣ ግን አምላኩና አባቱ ነው። That's it። መጽሐፍ ቅዱሳችን ደጋግሞ ይናገራል ይህንን። አዲስ ኪዳናችን ራሱን ብሏል፣ አምላኬና አባቴ ብሏል። ከትንሣኤ በፊትም ከትንሣኤ በኋላ፣ then ከትንሣኤ በኋላ ባሉ በተጻፉ መጽሐፍት በሙሉ ደግሞ እናገኛለን ያለን አምላክና አባት፣ አምላክና አባት፣ አምላክና አባት። ምንድነው የልጅ ደጋግሞ አብስ አብስ ብቻ የሚለው? እና ግባ እስኪ አንዴ፣ ማለት አንድ ጥያቄ ብቻ ነው እየጠየቀ ያለው። ግባና ጠይቅ።
አሪፍ።
አንዴ ቆይ። እሺ ጎስፕል ምን አልከኝ? እንዳጽፍ ማገባ ከሆነ አይ
በቃ አሪፍ ነው።
ጎስፕል ምን አልከኝ? ተመልሶላል።
ገብቶኛል። አማንዬ በጣም አመሰግናለሁ። የባለፈው አልተመ
ነገረ ፍጻሜ ከሆነ ግባና ቤት ገብተህ አንብብ። እኔ interested ያልሆንኩበትን topic አታምጡልኝ። በተለይ ነገረ ፍጻሜያዊ የሆነውን ነገር ላይ የምታነቡትን ነገር ብቻ ነው የምሰጣችሁ እንጂ እኔም ቁጭ ብዬ ማነበው topic ስላልሆነ አልመልስላችሁም። የባለፈው ምንድን ነው ሌላ ከዛ ውጭ?
መጽሐፍ ልክልሃለሁ ምናምን ብለኝ ነበር። Hi በለኝና እልክልሃለሁ ብለኝ ነበር።
እኔ አሮ ነው ምልክልህ የለኝም። እኔ ነገረ ፍጻሜ ላይ PDF ምናምን የለኝም። ፎቶ እንድታነሱ አንስቼ እኮ አሳይቻችሁ ነበር አይደል?
አላሳየም። ሌላ ቀን አሳይተህ ከሆነ አላየሁም እኔ።
Okay፣ እሺ፣ ትንሽ መጽሐፍት ላሳያችሁ እንደ መግቢያ ሊሆኑ የሚችሉ ማለት ነው። ያዝ አሁን ያዝና ገብተህ ራስህ አንብብ። እኔ ብያችኋለሁ፣ I'm not interested in that topic። በቃ የሆነ ሰዓት ላይ mood ኤ ሲመጣ ቁጭ ብዬ ማነበው ነው የሚሆነው። ፖል ሄልም The Last Things፣ screenshot እያደረጋችሁ ያዙ።
3 3 ሰከንድ ነው የምሰጣችሁ። Screenshot እያደረጋችሁ ያዙ። Millennial Gaze ስቴንሊ ግሬንዝ ይባላል። Millennial Gaze, Maze, not Gaze, Millennial Maze። The Coming of the Kingdom በዶናልድ ካምቤል እና ጄፍሪ ቶንሳንድ የሚባሉ ጸሐፊዎች ናቸው። The Coming of Millennial Kingdom፣ የሺህ ዓመቱ መምጣት ይላል። ይህ ሄርማን ሬድበርግስ ይባላል። ሬድቦስ ይባላል። The Coming of the Kingdom, The Coming of the Kingdom, yeah, The Coming of the Kingdom። የመጨረሻው my favorite one፣ ይህንን አንብቤዋለሁ፣ ግን ያው የራሴ ስለሆነ ነው። Amillennialism ይባላል። The Case for Amillennialism ይባላል። ጸሐፊው ኪም ሬድልበርገር ይባላል። ኪም ሬድልበርገር Fuller Theological Seminary የሚያስተምር PhD ነው፣ ዶክተር ነው። ግልግል እና I'm not interested። አሁንም እዚህ ውስጥ ያላችሁ ሰዎች ለሌላ ጊዜ ነገረ ፍጻሜያዊ የሆነ ሺህ ዓመቱ ቅድመ መነጠቅ ምናምን እስራኤል በዚህ መጣ በዚህ ገብታ ምናምን የሚሉ topic ኦችን በጣም ነው interested ያልሆንኩት። By the way በጣም ነው interested ያልሆንኩት እና እንትኑ ነው የምሰጣችሁ፣ idea ውን ብቻ ሰጣችሁና ተዋለው እንጂ መልስ ብዬ አልሞግታችሁም። ለምን? የሆነ ቋት ውስጥ እንድትሆኑ ስለሚያደርጉ ማለት ነው። እነዛ እንትኖች መልስ ስትሰጡ በቃ ይሄ ነው ያለው መልስ ብላችሁ ማውራት የምትችሉባቸው topic ኦች አይደሉም እነሱ። እኔ መልስ ብትለኝ በዚህኛው ነው መልሰው፣ amillennialism በሚለው። Amillennialism ማለት already ያለ ነው ሺህ ዓመት ውስጥ ነው ብሎ ማለት ነው። እኔ amillennialist ነኝ። የሚመጣ 1000 ዓመት የሆነ ግብዳ ሰንሰለት መጥቶ ሰይጣን አንገት ላይ ገብቶ ያስረዋል ምናምን በዛ ከዛ በሸነና እንላለን አየር ላይ ወተን ምናምን የሚል ነገር አላምንም እኔ። Okay, premill ይለኛል እንዴ brother? Paper ሰርተንበታል እኮ፣ እናውቀዋለን ምን ማለት እንደሆነ። Okay, ዋናውን ነገር interesting አይደለም። ማን ነው ዋናው ነገር ያደረገው ነገረ ፍጻሜ? Seriously, so yeah, ይሄን ይመስላል። Okay, ወጥቷል በረከት። እሺ፣ በዚህ ላይ ባለው order check ላድርግ። ቲጂ ናት በ order ኡ okay፣ ከላይ ነው ከታች ነው? እና ቲጂ አሁን ነው የገባችው። ስለዚህ ጆናታን ነው የሚሆነው። ያማን ገበያ ላይ የለም። ውጭ ሀገር ሰዎች ካሏችሁ ከውጭ ሀገር አስመጡ። የለም፣ እዚህ ውጭ ያሉ ምዕመናን ናቸው የሚያመጡልኝ።
እንዴት ናችሁ? አማኒሻ ሰላም ብያለሁ።
አለን፣ ክብሩ ይስፋ የአባትና የልጁ።
ይኸው እኔ Trinity ላይ የጀመራችሁት ነገር ስላለ የተወሰነ ነገር እስኪ ጠይቅ ብዬ እዛው ላይ እንደምታውቀው በ15 mute ያለ ማየት ካለ የእኔ ነው ድምፅ የሚያስቸግረው ወይስ?
Okay፣ ምናልባት የኔ ነው የሚሆነው። ሌሎቹ mute ናቸው። እሺ ቀጥል።
እሺ፣ በ1558 አካባቢ ይመስለኛል። ያው እንደምታውቀው በ Reformed Orthodoxy ላይ አንድ የተነሳ debate አለ on Trinity፣ ስለ notion ላይ አንስተው እንትን ያሉት ያነሱት ነገር አለ። Aseity እንደምታውቀው ማንኛው የትኛው person ነው asse ብለን የምንቀጽልለት የሚለው ሀሳብ ላይ debatable ነበረ። እንደውም በቅርቡ የሪቻርድ ሙለር እና የማን ነበር The Holy Trinity ላይ የጻፈው የሌታምን መጽሐፍ እያነበብኩ ነበርና asse የምንለው ማንን ነው Christ ን? እና አሁን ለምሳሌ ያው debate ኡን ስለምታውቀው ካልቪን አንድ የሚያነሳው ነገር አለ። አውቶቴዎስ ብሎ ያስቀምጥለታል ለ Christ Jesus ወይም ደግሞ ለወልድ አውቶቴዎስ ነው ብሎ ይሞግታል። እነ ማን ነበር? ፔርኪን፣ I think ፔርኪን ይመስለኛል። ሌሎችም አሉ። ለምሳሌ እሱን ለምሳሌ አንስቼው ነው እንጂ አሁን ለምሳሌ ፐርኪን ከራሱ ተገኘ ብለን አንናገርለትም፣ ያስገኘው አካል እንዳለ፣ ለእግዚአብሔር ግን ungrounded ground ብለን ወይም ደግሞ uncaused cause ብለን እንትን እንላለን፣ እንሰጠዋለን። ወልድ ላይ ግን caused ነው የሆነው፣ ያው notion ደረጃ filiation ን ከሱ ስለምንናገርለት፣ ከአብ የተወለደ beget የተደረገ ነው ብለን ስለምንናገር ለወልድ አውቶቴዎስ የሚለውን ነገር አንሰጥም እያለ ይሞግታልና በጣም የጦፈ ክርክር ነው። ሌሎችም scholar ኦች አሉ በዛን ዘመን እንትን የተባለበት ማለት ነው። እና እንዴት ትመለከተዋለህ? መጀመሪያ እሱ ላይ ሀሳብ ስጠኝና እንትን እንላለን እስኪ።
የ Reformed perspective the same ነው። And የ Reformation era ን አንስተን የምናወራ ከሆነ I think በ Lutheran ኑም side the same ነው። አሁን በቅርብ ያለ dialogue እንዳለ አውቃለሁ ከ Eastern Orthodox ጋር፣ monarchy of Father ን affirm አድርጎ፣ uncaused cause ን ለሱ affirm አድርጎ፣ then ሌሎችን ያው ቀጥሎ በሚመጣው አይነት እንትን ለማናገር የሚካሄድ ማለት ነው። እና እኔ በ Reformation time ላይ ለነበረው እና አሁንም ላለው ለ Reformed thought ኡ ከሆነ እየጠየቀኝ ያለው፣ monarchial የሆነ እሳቤ አይደለም discuss ሲደረግ የነበረው aseity ሲወራ ማለት ነው። ሶስቱም person ኦች eternal የሆነ እንትን አላቸው ነው፣ existence አላቸው። That's it። ለአንዱ uncaused caused ን ሰጥተህ ለወልድና ለመንፈስ ቅዱስ አንሰጥም የሚል አይነት dialogue በ Reformed tradition ውስጥና discussion ውስጥ የለም። ቆይ አንድ ሰው ልቦልክ ብሎ የሆነ ይገላምጣል። በ fake account ና ሂሩታ ከዚህ ግባ ብዬው አይገባም። ሌላ ሌላ ነገር ይጽፋል። So አሁን okay, idea ው Reformed ኦች እንዴት entertain ያደርጉታል ምናምን ከሆነ I don't think idea of aseity እና or በተለይም monarchy of God Father አይነት idea በ Reformed theology it's not that discussed፣ discuss አይደረግም። And in early teachings of Lutheran theology ሳይሆን በሉተር በራሱ monarchy ን የተመለከተ አይነት ንግግሮችን አይናገርም ነው እኔ ማውቀው። God Father ን as monarch, then uncaused cause, then ሌሎቹ filiate እንደሚያደርጉ እና እንደሚወጡ። በጣም ነው የሚጎረብጠኝ እሱን ነገር ማሰብ by the way፣ ማለት የሚጎረብጠኝ idea ው ማለት ነው። አንደኛ Eastern idea ነው። ቀጥታ ያንን ማምጣት የምንችል አይመስለኝም። በተለይም አሁን define በሚደረግበት way ማለት ነው፣ በ Eastern ኦቹ define በሚደረግበት way for Son and for Holy Spirit ያንን የ uncaused caused ን idea ለ Father ከሰጠኸው በኋላ ሁለቱን discuss ልታደርግ የምትሄድበት መንገድ is በጣም uncomfortable ነው። So only thing በ Reformed tradition የማውቀው ነው የምልህ፣ ካነበብኩ ቆይቻለሁ እሱ topic ላይ የማውቀው ነው የምልህ። Only thing discuss የሚደረገው all of the three persons of the Holy Trinity coexist eternally. They have the same attribute, which is divine የሆነው attribute. Then generation ሲወራ ራሱ፣ ለልጁ generation ሲወራ ራሱ ዮሐንስ 1 ላይ ነው entertain የሚደረገው። Generation ሲወራለት relational ተደርጎ ነው የሚተረጎመው የሚል ነው። What does mean relational? በእቅፉ ነበረ or ከአብ ወጥቼ መጥቻለሁ የሚሉ አይነት ሀሳቦች explain ሲደረጉ እቅፍ ውስጥ ነበረ ማለት በአባቱ እቅፍ ያለ አንድ ልጁ ተረከ ሲባል they were intimate አሉ፣ exist ያደረጉ ነበረ፣ intimate ናቸው። ስለዚህ እቅፉ ላይ ያለው ልጁ ነው፣ ያቀፈው አባቱ ነው። Then ልጅነትና አባትነት ሲነሳ መቅደምና መከተል ምናምን የሚለውን ሳይሆን ያ ክፍል ሊናገር የፈለገው how close እንደሆኑ፣ how intimate እንደነበረ እሱን ለማሳየት ነው። Then generation ሲወራ ያንን እናነሳለን ነው። Eternal የሆነ relationship ነው ያለው የሚለውን ለማሳየት ነው እንጂ አሁን aseity ን በምታወራበት ወይም የ monarch እሳቤን ከፊት ለፊት በምታመጣበት monarch ኡ uncaused cause ሆኖ then ግራ ቀኙን ሲመለከት Son and Spirit የሉም። ያው እነዛም አይሉም እኮ በዛ aspect፣ ግን entertain ለማድረግ የሚጨንቀው እንደሱ እንድታስብ የሚያደርግ አይነት ስለሆነ ነው። እንደዛ ግራ ቀኙን ሲመለከት the monarch doesn't see the Spirit and the Son.
አይነት ነገር እንድታስብ ያስገድድሃል ነው። So if you are asking me about the Reformed tradition, I think there is no discussion of እሱ ነገር። ቀጥል።
ጥሩ። አይ፣ እኔ monarchia ወይም monarchy of fathers ን እንትን ለማለት ሳይሆን በዛን ዘመን የነበረው በ Reformed ኡ መካከል ያለውን debate ነው ለማንሳት ያሰብኩት። Aseity ላይ ያው አንድ የሚታወቅ ነገር አለ የሚታመን፣ ለምሳሌ relation of opposition የሚባለው ነገር ላይ ሁሉም ያምናል። Reformed ኡ ስል ያው ሉተራኑንም ምንንም እንትን ሳይል ማለት ነው። ምክንያቱም የ Western ኡ tradition ም ስላለ እዛ ላይ እነ Saint Augustine ያብራሩበት ነገር ስላለ አሁን Trinity ላይ ማለት ነው። እሱ ላይ ሳይሆን አውቶቴዎስ የሚለው እንግዲህ ራሱን በራሱ ያስገኘ ማለት ነው አውቶቴዎስ የሚለው። እና እነ ጆን ካልቪን ያንን ሲያነሱ ትንሽ ከ tradition ኡ አይወጣም ወይ? ከ Western ኡ ማነው ከ Eastern ኡ ብቻ ሳይሆን ከ Western ኡ tradition ራሱ አይወጣብንም ወይ? ምክንያቱም አውቶቴዎስ ካል ይሄ አውቶጌኔሳይ ማለትም ራሱን በራሱ ያስገኘ ወደሚለው የሚወስድ ነገር አይደለም ወይ? Ground ኣቸው እሱ ስለሆነ የሚለውን እንትን ለማለት ነው።
Yeah፣ አሁን ማስገኘት የሚለውን ቃል እኮ ነው አይደለ የሚጎረብጠው ማስገኘት። So even በእንትን ደረጃ ይወራለታል ወይ ነው። አሁን እኮ ማስገኘት የሚለውን generation ሲወራ የሚወራለት ጉዳይ ነው እሱ ጉዳይ። ስለዚህ ማስገኘት የሚለው it is even unfit የሆነ word ነው በ word ደረጃ ግን ያው እንጠቀመዋለን Bible ላይም ስላለ ማለት ነው። ሁሉ በእርሱ የሆነ፣ ያኛው ሁሉ በእርሱ በኩል የሆነና ያኛው ደግሞ የሆነ ምንጩን የሚያገኝበት የሚል አይነት sense ስለሚያገኝ አባትየው ጋር ያለው። ግን እነዛ ክፍሎች እንኳን they doesn't show that የሆነ monarch አለ then ከሱ ነው everything መገኘት ያለበት የሚለውን አይነት theology develop እንድናደርግ ያደርገናል ወይ ነው። So even ከ Western ኡ ጋር ይጋጫል ሲባል I don't think Western ኡ ጋር ያለው Eastern የ monarchial mindset ጋር የሚገናኝ አይመስለኝም። የቱ ጋር ነው የሚገናኘው ብለህ ነው የምታስበው? Eastern ኦቹ uncaused caused monarch ን እያሰቡ ነው የሚያወሩ ሲያወሩ። አሁን ካቶሊኮቹ እንደዛ ያስባሉ ወይ ነው ጥያቄው። ያው Western ሲባል ካቶሊክና ፕሮቴስታንትን አንስተን ስለሆነ የምናወራው።
Okay፣ እያወራሁኝ
ነው። አዎ እኮ እንትን ነው።
Western ኡ ጋር አሁን ለምሳሌ አንድ tradition አለ የምናውቀው Fons totius divinitatis የሚባል ነገር ወይም ደግሞ fountain of all divinity አንድ principle አለ፣ እሱም አብ ነው የሚል ሀሳብን የሚያስቀምጡ አሉ። ምክንያቱም Nicene Creed ላይ የተቀመጠው እንትን አለ አይደለ statement፣ ከእውነተኛ ብርሃን የተገኘ እውነተኛ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ እየተባለ የሚቀመጠውን statement ያነሱና Western ኡ ላይም ከአምላክ የተገኘ ሲባል ከ divinity power አንጻር ነው እንትን የምንልለት የምናነሳው። ስለዚህ አብ እግዚአብሔርን ስናስብ the fountain of all divinity ነው ብለን እንናገርለታለን የሚለውን ሀሳብ ያስቀምጣሉ። እነሱ affirm ያደርጋሉ። ከአብ የተገኘ ነው። ልጅን ስናነሳ ከአብ የተገኘ ነው። እሱ ግን የተገኘ ሲባል የሆነ ያው Western ኡን የ Eastern ኡን ተውት። ይሄ monarchy of fathers ን ሌላ ጊዜ እናወራበታለን ሰፊ ስለሆነ ብዙ misunderstanding ስለሚመጣ እንዳልከው እሱ ላይ በደንብ discuss ማድረግ ካስፈለገን እናደርግበታለን። ግን Western ኡ ላይ እንቁምና በዚህ tradition ላይ ሁላችንን የሚያስማማን ፕሮቴስታንቱም በዛ ላይ ስለሆነ አንድ fountain of divinity ያለ ከተባለ የሁሉም source እሱ ነው፣ ወይም ደግሞ አብን ያስገኘው ወልድንም ራሱ አሁን ስለ spiration ካወራን proceed የሆነው እግዚአብሔር መንፈስ ቅዱስ። አንዴ mute አድርገውና ትንሽ እንትን እያለ
እንዴት እንደሚረብሽ ግራ ነው።
እሺ አጠር ላድርግልህ እኔም እንትን እንዳለን Inspiration ን ስናነሳ አሁንም መንፈስ ቅዱስ የተገኘው ወይም proceed ያደረገው ከአብና ያው active እና passive inspiration ቢኖርም እሱ ላይ filioque ን ነው። አብዛኛው ፕሮቴስታንትም western ኡ side ም እሱን ስለሚቀበል ከአብም ከወልድም ነው የሰረጸው እንላለን። ግን አብ አስራጭ እንደሆነ እናምናለን። ያው ወልድ ያሰርጻል ስንል ግን ይሄ principle without principle አይደለም። ያው western ኡ የሚያስረዳበት፣ filioque ን ራሱ የሚያስረዳበት አንደኛው እንትን እሱ ነው። Principle without principle ሳይሆን principle with principle ብለው ነው የሚያስቀምጡት። ምክንያቱም የአብና የወልድ እንትናቸው ራሱ ይለያል። ምክንያቱም ለአብ ስንቀጽልለት without principle እንላለን። ምክንያቱም እሱን ያስገኘ ስለሌለ፣ አስገኘ የለውም ብለን ስለምናምን ማለት ነው። መንፈስ ቅዱስና ወልድ ግን አስገኝ ያላቸው ብለን እናምናለን። እግዚአብሔር አብ የሚባለው አካል ከሱ ነው የተገኙት ብለን እናወራለን፣ እንናገርለታለን። ነገር ግን አውቶቴዎስ ወደሚለው ወይም aseity ን እናምጣና ለ divine person አሁን እንትና ሪቻርድ ሙለር ያው መጽሐፉን አንብበዋል ብዬ አስባለሁኝ። ሁለት አይነት እንትን አለ ብሎ ያስቀምጣል። Aseity ን ሲያስቀምጠው personal እና essential ምናምን ብሎ ያስቀምጠዋል። ግን ይሄ ለ essential aseity ን predicate አድርገን አውቶቴዎስ ብለን ተናግረን ለማነው ለ God the Son ከዚህኛው ጋር አይጋጭብንም ወይ? አንድ principle እግዚአብሔር አብ አለ ብለን ከሱ ነው proceed ያደረገው፣ ከሱ ነው beget የተደረገው ወልድ ብለን ከምንናገረው አስተምሮ አውቶቴዎስ በራሱ ራሱን በራሱ ያስገኘ የሚለውን ነገር እንዴት ልናስታርቅ እንችላለን የሚለው ነው ሀሳቤ ከተረዳኝ ማለት።
Yeah, አሁን the question on the table is የሆኑ tradition of ምንድነው history of interpretation አለ። በተለይም የ Eastern ኡ side so እንትን ማድረግ deviate ማድረግ አይሆንም ወይ አይነት ነገር ነው። በዛ ነው የምረዳው እኔ። Deviate ማድረግ አይሆንም ወይ፣ እዚህ ወደ እኛ ጋርም ሲመጣ እንደዛ የሚባል ነገር አለ ነው። So I don't think it's deviation፣ ምክንያቱም I don't think successfully monarch የሆነውን Father ን source of everything አድርገ source of everything መሆንን or የሁሉም ነገር ምንጭ መሆንን ለልጅ አለመስጠት፣ solely ለ Father ብቻ ascribe ማድረግ የቱ ጋር ትክክል እንደሚሆን ነው ግራ የሚገባኝ እኔ። And I'm not comfortable even የእነሱን idea entertain ከማድረግ አንጻር። ቅድም ብዬ አለው፣ I think እሱን ነገር እንደው ዝም ብለህ ብታሳየኝ ደስ ይለኝ ነበረ። Even ሉተር በዛ way አይናገርም ነው እያልኩ ያለው። አይናገርም በዛ way። He is the source of everything, the Son and the Spirit uncaused cause ምንድን ነው? Uncaused cause ለመጀመሪያው፣ ከዛ the Son and the Spirit ተከትሎ የሚመጡ የሚል ሉተር ራሱ አያወራም እንደዛ አያወራም። አሁን እንትን የመሆን ጉዳይ ነው፣ የሆነ ከ tradition ኦቹ ጋር align የማድረግ ጉዳይ ነው ወይ የኢስተርኑ ኢንተርፕሪቴሽንን ኦር የዌስተርኑ ኢንተርፕሪቴሽንን ከዛ or better የሆነው interpretation ን እሱን align የማድረግ ጉዳይ ነው እየተወራ ያለው ነው። አንዳንድ ጽሁፎችን check እያደረኩ ነበረ እና በ Reformed tradition አሁንም መመለስ የምችለው እሱን ነው። ያው እሱ ያጥረኛል አይደለም፣ እኔ best explain የሚያደርገኝ እሱ ነው። ሉትራን ላይ ባገኝ ያው በሉትራኑ ቀጥላለሁ ነው። እና በ Reformed tradition aseity ሲነሳ I think esse ከሚል ESSE ESSE ከሚል የላቲን ቃል ነው የሚመጣው። Self existent መሆን ወይም ዘጸአት 3:14 ላይ ያለውን ሀሳብ I am who I am፣ እኔ እኔ ነኝ or መሆን የምፈልገውን መሆን ነኝ የሚል ተደርጎ የሚተረጎመውን የእግዚአብሔር genuine ስም ተብሎ የሚጠራው ከዛ ጋር የሚነሳ ነው። በቃ self existence ነው። እግዚአብሔር በራሱ የሚኖር ነው። እግዚአብሔር በራሱ የሚኖር ነው። የመጀመሪያው self existence ነው የሚወራለት aseity ውስጥ ማለት ነው። በተለይም በ Reformed theology aseity ን ስናወራ እነዚህን አራቱን aspect ኦች እናወራለን። በራሱ የሚኖር፣ ምንም ለመኖር ምንጭ ማይፈልግ ማለት ነው። Then ያንን ለመኖር ምንጭ ማይፈልግ የሚለው ላይ the Father is the only source ምናምን፣ ከዛ በኋላ ልጁና መንፈሱ ምናምን የሚል ነገር discuss ሲደረግ አላውቅም ነው እያልኩ ያለሁት። ሁለተኛው independence ነው or ነፃ በራስ self exist አድርጎ መኖር or ነፃ መሆን as a person የሚነገርልህ ነገር ማለት ነው። Christ ራሱን የቻለ person ነው። እንግዲህ Holy Spirit ራሱን የቻለ person ነው። ስለዚህ independence ኡ ይወራለታል።
ምንድን ነው independence በአማርኛ? ያው ነፃነት ተብሎ ነው የሚወራው፣ ግን exactly ነፃነት የሚለው ቃል አይደለም በአማርኛ theologically ለዚህ ascribe የሚደረግለት። Anyways በዛ ያዙ። As a person ascribe ይደረጋል፣ ይነገርለታል። ሶስተኛው source of all thing መሆን ነው ይላል። በ Reformed tradition aseity discuss ሲደረግ በእነዚህ አራቱ፣ አሁን ሶስተኛውን እያወራን ነው፣ በአራት ነው የሚነገርለት። ስለዚህ source of ሁሉ ነገር መሆን ነው። Okay፣ ለምሳሌ ሐዋርያ ሥራ ምዕራፍ 17 ቁጥር 28ን ያስቀምጣሉ። ያው እንትን catechism ኣችን ላይ አለ፣ በ Westminster Confession of Faith ላይም አለ። ይሄኛውን define የሚያደርጉበት ማለት ነው። እሱንም አነብላችኋለሁ። ስለዚህ source of all things ሲባል ሐዋርያ ሥራ ምዕራፍ 17 ቁጥር 28 ታስቦ ጭምር ነው። ምን የሚለው? ምክንያቱም እግዚአብሔር በራሱ የሚኖር ስለሆነ የተቀሩት ነገሮች ሁሉ ምንጭ እሱ ነው የሚሆነው። አሁን እግዚአብሔር ሲባል አብን ነጥሎ ብቻ አይደለም ascribe የሚደረገው፣ ወልድን ነጥሎ ብቻ አይደለም፣ መንፈስ ቅዱስን ነጥሎ ብቻ አይደለም። ሶስቱንም እያሰበ ነው የሚያወራው ሲያወራ ነው። ሁሉም ፍጥረት ሁሉም ህይወት ከሱ የሚወጣና የሚመነጭ ነው። ልክ ሐዋርያ ሥራ ምዕራፍ 17 ቁጥር 28 ላይ እንደተቀመጠው። ስለዚህ source of all thing መሆን ማለት ይሄ ነው። ያ የእግዚአብሔር ባህሪ ነው። የመጨረሻው perfection ነው aseity ውስጥ የሚወራው or ፍጽምና ፍጹም ባህሪ አለው የሚለው ነው። So aseity understand ሲደረግ እግዚአብሔር ምንም የሚፈልገው ነገር የለውም exist ለማድረጉ፣ ምንም የሚያስፈልገው ነገር የለም ከውጪ በዛ exist በሚያደርገው ነገር ላይ እንዲቀጥል የሚያደርግ ከራሱ ማንነት ውጭ ማለት ነው። Then ለምሳሌ ይሄን ላንብብና ወደ ሌሎቹ መሄድ እንችላለን። የቤልጂክ እና ዌስትሚኒስተር ሁለቱም Reformed confession ኖች ናቸው። እንዲህ በሚል አስቀምጠዋል። ለምሳሌ chapter 2 section 2 ላይ ማለት ነው Westminster፣ God has all life፣ እግዚአብሔር ሙሉ፣ ሙሉ ሳይሆን ሙሉ ትጨምራለች፣ ሁሉም ለማለት ማለት ነው። God has all of life፣ ሙሉ የሆነ ህይወት አለው በራሱ። Glory ክብር አለው። Goodness መልካምነት አለው። Blessedness የተባረከ ነው። In and of himself በራሱና ከራሱ ነው። And is alone in and unto himself፣ ብቻውን ነው እና ለራሱ ነው ሁሉ ነገር። ከዛስ የተብቃቃ ነው፣ sufficient ነው ይላል። Not standing in need of any creatures which he has made፣ ከፈጠራቸው ፍጥረቶች ምንም ነገር የሚፈልግ አይደለም። በራሱ የሚኖር ነው ከፈጠራቸው ፍጥረቶች። Belgic Confession article 1 1561 ነው የኛው፣ ያኛው 1646 ነው። God is a single and simple spiritual being። Single ሲባል being ኡ ነው እየተወራ ያለው፣ one essence ማለት ነው። አሁን Reformed understanding ኡ ከዚህ ነው የሚወጣው ነው። Single being ነው፣ single essence ነው። ስለዚህ single ነው፣ spiritual being ነው፣ spiritual essence ነው። Eternal ዘላለማዊ ነው። Incomprehensible ከአእምሮ በላይ ነው። Invisible የማይታይ ነው። Immutable የማይሞት ነው። Infinite ነው፣ ከወሰን ያለፈ ነው። Almighty ሁሉን ቻይ ነው። Perfectly wise ፍጹም ጠቢብ ነው። Just ምንድን ነው? Justice ከሚለው ቃል ማለት ነው። Just ን ምንም ብለው just ራግዙ።
ፍጹም እንደማለት ነው።
ፍጹምማ perfect የሚለው ጋር ይሄዳል። ግን እሺ ፍጹም ነው ብቻ ከፍርድ ቃል ጋር አያይዙ ማዳላ ምናምን። ጻድቅ፣ አዎ ጻድቅ ሊሆን ይችላል። ፍትሃዊ ወይም ጻድቅ ከሁለት አንዱ፣ ፍትሃዊ ወይም ጻድቅ። Good መልካም የሆነ and the overflowing fountain of all good፣ የሁሉም መልካም ነገር ሁሉ ምንጭ ነው። ማን? That one single being። ያን one single being ን ደግሞ ለአብ ብቻ አይሰጥም። Reformed theology አይሰጥም። I think የካልቪንን commentary መጨመር በቂ እንትን አስፈላጊ ይመስለኛል። እዚህ ላይ ኢንስቲትዩት ላይ ከዚህ ላይ ላነብላችሁ ይችላሉ፣ ግን already እዚህ ላይ ስላወጣው አለኝ ካልቪን ኢንስቲትዩት ማለት ነው እና ማውጣት እንችላለን ምናልባት፣ ግን አንድ መስመር ናት፣ just እንለፈው እና ምን ይላል? Chapter ምንድነው? Book 1 chapter 15 section 5 ላይ፣ ቅጽ 1 ምዕራፍ 15 ክፍል 3 ላይ እንደዚህ ይላል። We say that the divinity itself፣ ያዙ አሁንም ቤልጂክ እና ዌስትሚኒስተር ያስቀመጡት ነገር አለ። ከዛ ዌስትሚኒስተር እና ቤልጂክ ሳይመጡ በፊት እንግዲህ የነበረው Reformed understanding develop እያደረገ የመጣበት ማለት ነው።
ምን ይላል? We say that the divinity, his divinity፣ የዛ being divinity ማለት ነው። His divinity is self existent፣ በራሱ የሚኖር ነው divinity ው። የወልድም በራሱ ያለ ነው፣ የመንፈስ ቅዱስም በራሱ ያለ ነው። Commonly share ያደርጉታል ያንን divinity። አንዱ uncaused cause መሆን አይጠበቅበትም አይነት ነገር ማለት ነው። Or even ላቲኑን ቃል እዚህ ጋር ይጠቀማል። Self existent አለና a se esse፣ aseity የሚለው ማለት ነው። A se esse, and hence it is the fountain and origin of all things፣ የሁሉ ነገር ምንጭና መነሻ መገኛ ነው ይላል ማለት ነው። ኢንስቲትዩት አሁንም book 1 chapter 15፣ okay፣ ራሱ ነው። እዛው ላይ አንድ paragraph ወረድ ብሎ ምን ይላል? እንደዚህ የሚል ነገር ያስቀምጣል። God's aseity to his being is the source of all things። Exclude አድርጎ ለአባቱ ብቻ አይናገርም። አሁንም God's aseity to his being፣ being ሲወራ ልጁንም ታወራለ፣ መንፈስ ቅዱስንም ታወራለ። አባት ብቻ አይወራም being ሲወራ። ለምን? በልጅ ውስጥም የሚወራ ነገር ስለሆነ፣ በመንፈስ ቅዱስ ውስጥ የሚወራ ነገር ስለሆነ። God's aseity to his being the source of all existence ይልና አሁንም ያ የመጨረሻ እችል ላንብብ፣ የመጨረሻ ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 26ን አብ በራሱ ሕይወት እንዳለው እንዲሁም አሁንም aseity ሲነሳ ያቺ ክፍል ስለምትነሳ ማለት ነው። 5:26ን comment ባረገበት ላይ እንደዚህ የሚል ነገር አስቀምጧል። For as the Father has life in himself፣ አብ በራሱ ሕይወት እንዳለው፣ so has granted the Son also to have life in himself፣ ልጁም በራሱ ሕይወት እንዲኖረው ሰጥቶታል የሚለውን ሲያብራራ እንደዚህ ይላል። Here we see that the essence of God is the only true and eternal life. Here we see that the essence of God፣ የእግዚአብሔር ባህሪው being ኡ is the only true we see that the essence of God is the only true and eternal life of which all creatures are partakers፣ ሁሉም ፍጥረታት የተካፈሉበት። And thus God is said to have life in himself። ስለዚህ እግዚአብሔር በራሱ ሕይወት አለ ተብሎ የተነገረለት ወይም የተነገረው because he needs no other፣ ምክንያቱም ሌላ ምንም ስለማያስፈልገው ነው። But rather is himself the fountain of life። ለልጁ እንኳን እንትን አብ በራሱ ሕይወት እንዳለው ተብሎ የተነገረውን ለልጁ መልሶ በራሱ ሕይወት እንዲኖር ሰጥቶታል የሚለው ከአብ የሆነ ነገር እየወሰደ አይደለም ያለው። ልጁ እንኳን በራሱ he is the fountain of life። John 1:4። ሕይወት በእርሱ ነበረች፣ ሕይወትም የሰው ብርሃን ነበረች። አብ በራሱ ሕይወት አለው። So 5:26 ላይ ያለው ሀሳብ ምንድን ነው ሲባል God has life in himself unlike the creatures who receive life from God ማለት ነው። ከእግዚአብሔር ሕይወት እንደሚቀበሉ ሳይሆን በራሱ ሕይወት ያለው ነው። Even John 5:26 ራሱ ልጁ ሕይወት አለው የሚል ነገር ነው እየተናገረ ያለው። ለመኖር የሆነ or exist ለማድረግ የሆነ uncaused cause ን ጠብቋል የሚል አይነት ነገር የለውም። So እኔ ከጀምሩ ብያለሁ፣ Reformed tradition ውስጥ ያኛው እንትን አሁን idea ው በጣም absurd ነው የሚሆነው የሆነ ሳለ ማለት eternity ን እንዴት ነው discuss ማድረግ የምትችለው? Monarch ኡን ብቻ እያሰብክ aseity ን የምታወራው ከሆነ how do you define it? So እኛ ጋር ያለው ይሄ ነው። ለማንኛውም ሌሎች እንቀጥላለን። ቆይ እሱ ትንሽ reflect ያድርግ። Yeah.
አይ thank you፣ ችግር የለም።
እንትን እናርግ። አይ By the way እንደዚህ ትንሽ ጠጠር ያሉ እንትኖች አይወሩም።
ሌላ ጊዜ።
Theological topic ኦች ምዕመናን church ያሉ ምዕመናን ምናምን እየመጡ ነው ጥያቄ የሚጠይቁኝና about aseity አሁን ብዙዎቹ confused ነው የሚሆኑት እንጂ ምንም ያገኙት ነገር አይኖርም። እኔ እርግጠኛ ነኝ። ጥቂቶች ናቸው እዚህ ነገር ላይ enjoy የሚያደርጉት።
Sorry, sorry።
አሁን እየተወሩ ያሉ ነገሮች ትምህርት ቤት ውስጥ የሚወሩ ናቸው። በተለይ የ aseity ጉዳይ፣ የ generation ጉዳይ፣ የ filiation ጉዳይ፣ የ aspiration ጉዳይ ምናምን የሚባሉ ነገሮች አሁን ቃላቶቹ ራሱ አዲስ ነው የሚሆኑባችሁ።
ትምህርት ቤት አካባቢ ነው የሚወሩት። በጣም simplest form ሆነው ሲነገሩ ስለ መዳናችን ከእግዚአብሔር ጋር ያለንን ነገር አድርገን የምናይባቸው point ኦች ናቸው። By the way አሁን ትምህርት ቤት ውስጥ እንደዚህ የሚያወሩ ሰዎች፣ ቴዎሎጂውን መጽሐፍትን የሚበረብሩ ሰዎች ያዩትና በተረዱበት ልክ ሆነው ህይወታቸውን በዛ መስመር አድርጎ practically ያዩታል። Okay, practically ይታያል። ጸሎታችንን determine ያደርጋል። አሁን እያወራን ያለነው ነገር ጸሎታችንን determine ያደርጋል። Devotion ኣችንን determine ያደርጋል። Okay, በጣም practical spirituality ያችንን determine የሚያደርግ ነገር ነው። ስናወራ፣ ጸሎትን ስንጸልይ፣ እንዳልኩ ስንዘምር፣ ስናመልክ፣ ስንንበረከክ ሁላ shape ያደርገናል በደንብ። ግን a little bit philosophical ም ናቸው። ትንሽ ፍልስፍና ይገባባቸዋል። ትንሽ ጠጠር ይላሉ ነው። So እንግዲህ ቲክቶኩ እንደምታውቁት ሁሉንም ነው ሰብስቦ የያዘው። የእግዚአብሔር መንግስት መረብን ወደ ሐይቅ የጣለ አይደለ? Then ሁሉንም ሰብስቦ ይዞ ወጣ ነው አይደለ የሚለው፣ እንቁራሪቱን፣ እባቡን፣ አሳውንም ምናምን። So ቲክቶክ ማለት እንደዛ ነው። መረቡ ሁሉንም ይዞ የሚወጣበት አይነት ቦታ ነው። Okay, ቦታ ነው። So እስከ መቼ ወተት ጠንካራው የምትፈልግ ከሆነ theology school ግባ፣ Theology school ግባ። ማንም እዚህ devoted ሆኖ እንደዚህ አይነት ጠጣር ነገሮችን አያወራም። So እነዚህ ግን አሁንም still ጠጣር ሆኖም አይደለም፣ by the way discuss የሚደረጉ ነገሮች ስለሆኑ ነው። So እንደዛ እንቀጥላለን። Thank you ጆ። Maybe ወይ አንተ ቤት ስከፍት ምናምን መተን በደንብ እንላለን።
ችግር የለም። እሺ እናወራለን። ያው እንዳልከው Reformed ኡ ጋር Western ኡ tradition ስላለ እሱ አንድ ያደርገናል። More ምንም እንትን የሚለን ነገር የለም። ወደ ሌሎቹ ለፍ ችግር የለም። ተባረክ።
እሺ thank you። ጸጋና ሰላም ይብዛልን። Okay እሺ፣ mute እያደረገን አቤ ካር ማን ነው የሚሆነው ማለት ነው? ቲጂ አብዱሽ አሁን ነው የገባው።